ሰሞኑን እንግዲህ እጅግ ያስገረሙ አዳዲስ የቴክኖሎጂ ነገሮች አሉ። እንግዲህ በዛሬው Tech ቅምሻ ላይ የመጀመሪያው በጣም ያስገረመኝ ነገር የሚደንስ መኪና አይታችሁ ታውቃላችሁ? መኪኖቹም የሚሰሩት እንግዲህ አገራችንም ላይ እየበዙ ያሉት የ BYD ወይም Build Your Dreams መኪና Yangwang U9 የተሰኘ መኪና ነው። በጣም የሚገራርም spec አለው። ዓለምን ያስገረመ ነው። ዋጋውን ብትሉ እጅግ ገራሚ ነው። ሌላኛው ደግሞ እንግዲህ በጣም ብዙ ሰዎች tap tap ሲያደርጉ ተመልክታችኋል። የ airdrop ፕሮጀክቶች ላይ ብዙ ሰው focus አድርጎ እየሰራ ይገኛል። ኢትዮጵያ ውስጥ በጣም ብዙ ቪዲዮዎችን ሰርቻለሁ። ነገር ግን ምን አዳዲስ መረጃዎች አሉ የሚለውንም በዚህ ቪዲዮ ላይ ቃኘት እናደርጋለን። በተጨማሪ ደግሞ ምግብ የሚያበስል ወይም ሼፍ ሮቦቶችንም ወደ ኮሪያ ሄደት ብለን የምንመለከት ይሆናል። ሰሞኑን ደግሞ እንግዲህ July ላይ አዳዲስ ስልኮች ተጨማሪም gadget ኦች ብዙ company ዎች ሲያስተዋውቁ ተመልክተናል። ነገር ግን እጅግ ለየት ያለ ስልክ ስትገዙ ከመፍቻ ጋር የሚሰጣችሁ፣ cover ኣችሁን በመፍቻ እየፈታችሁ የምትቀያይሩበት CMF by Nothing የሚባል፣ እሱ ብቻ ሳይሆን ደግሞ ዋጋው እጅጉኑ ተመጣጣኝ ለ spec ኡ ማለት ነው። በተጨማሪም ሳምሰንግ በጣም ብዙ device ኦችን Samsung Unpacked event ላይ July ፓሪስ ላይ አስተዋውቆ ነበር። ከዛ ውስጥ ቀልቤን የሳበው እንግዲህ ቀለበት አስተዋውቋል ሳምሰንግ። So ሳምሰንግ ቀለበት ሲያስተዋውቅ ቀለበት ብቻ እንዳልሆነ ታውቃላችሁ። እነዚህ ነገሮች የምንቃኝበት ፕሮግራም ነው። ቪዲዮአችንን ከመጀመራችን በፊት ይሄ ቪዲዮ ቢያንስ 10,000 like ማግኘት አለበት። ሁላችሁም ይህንን ቪዲዮ like እያደረግን ወደ ቪዲዮ እንገባለን። እንግዲህ የመጀመሪያ የምንመለከተው ነገር የ Yangwang U9 የተባለው የቻይና መኪና ነው። የ BYD መኪና ነው። ይሄ መኪና እንግዲህ እጅግ ቅንጡ የተባለ መኪና ሲሆን የያዛቸው ለየት ያሉ feature ኦች አሉ። በመጀመሪያ ሲደንስ እንዲሁም ደግሞ አንዳንድ ነገር ሲያሳይ ተመልክተን እንመለስ። ስለ BYD Yangwang U9 የተወሰነ ነገር ስላችሁ አራት quad motor electric powertrain አለው። ያ ማለት እንግዲህ እያንዳንዱ ጎማ ላይ ራሱን የቻለ ሞተር አለ። ስለዚህ performance ኡ የተሻለ ነው። ፍጥነቱን ስነግራችሁ እንግዲህ ከ0 እስከ 100 ለመድረስ 2 ሰከንድ ብቻ ነው የሚፈጅበት። አስቡት፣ 100 ማለት እንግዲህ highway ላይ የምትሄዱበት speed ነው። ስለዚህ 100 ኪሎ ሜትር per hour ለመድረስ ሁለት፣ በቃ አንድ ሁለት ስትሉ 100 ኪሎ ሜትር ምን ያህል ፈጣን እንደሆነ አስቡት። ያም እንግዲህ quad ሞተሮቹ በጣም ትልቅ አስተዋጽኦ ያደርጋሉ። ኤሌክትሪክ መኪኖች by the way እንደ ነዳጅ መኪኖች አይደሉም። እጅግ በጣም ፈጣን ናቸው። ኤሌክትሪክ ሞተር ስለሆነ የሚጠቀሙት ማለት ነው። እና ኤሌክትሪክ መኪኖች ላይ እንግዲህ አንዳንዴ ሁለቱ ላይ ሞተር ይኖራቸዋል፣ ኤሌክትሪክ ሞተር፣ አንዳንዴ ደግሞ እንግዲህ አራቱም ላይ ይኖራቸዋል። ነገር ግን ዋጋ ላይ በጣም ልዩነት አላቸው ማለት ነው። የ Yangwang U9 ፍጥነት ግን እጅግ ነው ያስደነገጠኝ። እንግዲህ አስቡት፣ አንድ ሁለት 100 ኪሎ ሜትር per hour። Yangwang U9 እንግዲህ የ BYD ን ባትሪ ቴክኖሎጂ ይጠቀማል። ኤሌክትሪክ መኪና ነው እና ረጅም range አለው። So luxurious እና high-tech የሚባለው ምድብ ውስጥ ይከተታል። በቃ premium material ተጠቅሞበታል። Advanced infotainment system ኦች አስገብተውበታል። በጣም የተሻለ ሆኖ አይቼዋለሁ ከሌሎቹ መኪኖች። እንግዲህ ሌላ Yangwang U8 የሚባል ደግሞ በጣም ገራሚ መኪና አላቸው ለ off-road ደግሞ። ታዲያ አገራችን ላይ የ BYD መኪኖች እየበዙ ስለሆነ BYD እንደ brand ምን አይነት ነው ካላችሁ፣ BYD እንግዲህ የኤሌክትሪክ መኪኖች ከገዛችሁ BYD ን ብትገዙ ራሱ አሪፍ ነው ብዬ አስባለሁ። ለምን መሰላችሁ? እንግዲህ BYD እጅግ ረጅም እድሜ ያለው ድርጅት አይደለም። 1995 ላይ የተመሰረተ ነው በፈረንጆቹ። ነገር ግን BYD የመኪና ኤሌክትሪክ መኪኖችን ሲያመርት መጀመሪያ ኤሌክትሪክ መኪና አይደለም ማምረት የጀመረው፣ የኤሌክትሪክ መኪኖችን ባትሪ ነው ለብዙ company ዎች ሲያመርት የነበረው። ስለዚህ ኤሌክትሪክ መኪና ደግሞ ዋናው ነገር እንግዲህ ባትሪ ነው። ሌሎችም ኤሌክትሪክ ሞተሮቹም ሌሎቹም እንዳሉ ሆኖ ባትሪ ቴክኖሎጂ እጅግ በጣም matter ያደርጋል። True range የሚባል ነገር አለ። True range ማለት አንድ ኤሌክትሪክ መኪና ስትነዱት ከ85% በላይ ቻርጅ ማድረግ የለባችሁም፣ ከ20% በታችም ማውረድ የለባችሁም ወይም ከ15% ማለት። ስለዚህ true range ኣችሁ ረጅም መሆን ይጠበቅበታል። ባትሪያችሁም ከ5 ከ10 ዓመት በላይ በጥሩ ሁኔታ ሊያገለግላችሁ ይገባል። Maybe ከ5 ዓመት በኋላ replacement ሊፈልግ ወይም maintenance ሊፈልግ ይችላል። ስለዚህ reputable ከሆነ car manufacturing company መኪኖቻችሁን ብትገዙ suggest አደርጋለሁ። BYD ዓለም ላይ ካሉ top የሚባሉ የኤሌክትሪክ መኪና አምራች ኩባንያዎች ነው። በሽያጭም እንግዲህ ካየን እጅግ ብዙ መኪኖችን ሸጧል። በዓለማችን እንግዲህ የኤሌክትሪክ መኪና እንዲሁም የ plug-in hybrid መኪኖችን በማምረት እጅጉኑ እውቅና ያገኘ ድርጅት ነው BYD። በቁጥር ለማስቀመጥ ያክል BYD 1.86 ሚሊዮን new energy vehicle ይሏቸዋል በ2022 ሸጧል። ያንንም እንግዲህ ሲያደርግ top የሚባለው መኪና አምራች company 2022 ላይ በብዛት ኤሌክትሪክ መኪኖች በመሸጥ ቴስላን በልጦት ነው። ታዲያ ስለ BYD ምን ተሰማችሁ? ስለ Yangwang U9 ስትመለከቱ ምን ተሰማችሁ? ሌላኛው ደግሞ እንግዲህ ሰሞኑን ስመለከተው ያስገረመኝ የሼፍ ሮቦት ነው። By the way ወደ ኤዥያ ስትሄዱ እንግዲህ ኤዥያ ላይ ያሉ ሀገሮች በተለይ እነ ጃፓን፣ ቻይና፣ South Korea ከአፍሪካ ብቻ ሳይሆን ከዓለም እጅጉኑ ፈጥነው የተራመዱ ሀገራቶች ናቸው እና በቴክኖሎጂው ረቀቅ ያለ ነው። አፍሪካ ላይ እንግዲህ ብዙ ወጣቶች አሉ፣ እነሱ ጋር ደግሞ ብዙ ወጣቶች የሉም። ስለዚህ replace ማድረግ አለባቸው ማለት ነው ብዙ ነገሮችን። እና ሮቦት ሼፎችን መመልከት፣ bartend የሚያደርጓችሁ ሮቦቶችን መመልከት፣ አስተናጋጅ ሳይቀር ሮቦቶችን መመልከት የተለመደ ነው። ዛሬ ግን ማስቃኛችሁ እንግዲህ አንድ ሬስቶራንት ነው። እንዴት noodle ከአትክልት ጋር ቀላቅሎ ሲሰጣቸው የተመለከትኩት በጣም የተገረምኩበትን ነገር ልጋብዛችሁ እስቲ ተመልከቱት። Noodle ኡን ያደርጋል። Even መረቅ እንኳን ሲያደርግ noodle ኡ ከወጣ በኋላ ተመልከቱት። በቃ precise ሆኖ noodle ኦቹንም ሲያደርግ መጨረሻ ላይ እንግዲህ ድስታችሁ ላይ የሚቀር ነገር እንኳን ካለ አንዴ መታ መታ እንደምታደርጉት ሮቦቶቹ ያንን በሚያደርጉበት አይነት precision ያደርጋሉ እና እጅግ በጣም ስላስገረመኝ ነው ያስቃኘኋችሁ። ብዙ አይነት ሮቦቶች አሉ ብያችኋለሁ፣ publicly የሚጠቀሙባቸው ማለት ነው። Like common በቃ day to day የሚጠቀሙባቸው አንደኛው robot chef ነው። ሌላኞቹ እንግዲህ የ coffee ሮቦቶችን እኔም እንግዲህ ተጠቅሜው ተመልክታችሁ ነበር። በዛውም እንግዲህ ሶስት አገር travel ሳደርግ ምን ያህል ቴክኖሎጂ እንደጠቀመኝ የሚያሳይ ቪዲዮ ጭኜላችኋለሁ። እሱን መመልከት ትችላላችሁ። ስለዚህ ሮቦቶች ወደፊት ስራችንን ይወስዳሉ ብላችሁ ታምናላችሁ? እንዴት ነው? ሌላኛው እንግዲህ በጣም ያስገረመኝ የስልክ መረጃዎች ናቸው። ስልክ ማለት ስልክ አምራች ኩባንያዎች gadget ኦችም ያመርታሉ። ስልክን፣ AirPod ኦች፣ በተጨማሪ smart watch ኦች፣ smart ring ኦችንም እየተመለከትን ነው። በጠቅላላ ግን wearable device ኦች ይባላሉ። Nothing የሚባል company ሰምታችሁ ታውቃላችሁ? እስቲ የምታውቁ ከሆነ comment ላይ ንገሩኝ። Nothing የሚባል እንግዲህ በጀት ስልክ የሚያመርት company ነው። ይሄ Nothing የሚባለው company CMF የሚባል sub brand ወይም በስሩ ሌላ brand ይዞ መጥቷል። CMF Phone One የሚባል ስልክ ይዞ መጥቶ $199 ነው የሚሸጠው። እንግዲህ ስልኩ $199 የሚሸጡ እጅግ ብዙ ስልኮች አሉ። ለምን ለየት አለ ካላችሁኝ የስልኩ ዲዛይን ላይ እንግዲህ ከጀርባ ስትመለከቱት cover ኡ normal cover ነው። ነገር ግን ብሎን አለው፣ መፍቻም ይሰጣችኋል። ያንን እየፈታችሁ የተለያዩ አይነት cover ኦችን እንዲሁም ደግሞ accessory ዎችን ለምሳሌ credit card holder፣ የ ATM ካርዶቻችሁን holder ኦች attach ማድረግ የምትችሉባቸው፣ MagSafe ም ላዩ ላይ attach ማድረግ የምትችሉበት፣ ከጀርባ መቀየር የምትችሉ ከሆነ third party ዎች ብዙ አይነት accessory ነው ከጀርባ መግጠም የሚያስችላችሁ ማለት ነው። ሌሎች የስልክ manufacturing company ዎች ይህንን አላደረጉም እና ለየት ብለው stand out ስላደረጉ ነው የተገረምኩት። Stand out ያደረጉት ደግሞ ይህን ብቻ በማድረጋቸው አይደለም። እንግዲህ አስቡ፣ አንድ ስልክ ሲኖራችሁ ecosystem ኣችሁ፣ ሰዓት፣ የ smart watch ኣችሁ፣ earbud ኣችሁ አንድ brand ቢሆን የተሻለ ነው። አንድ ላይ sync ሲያደርጉ በደንብ ስለሚሰሩ ማለት ነው። Nothing እንግዲህ CMF ን ይዞ ሲመጣ ራሳቸውን የቻሉ smart watch ኦች፣ በተጨማሪ ደግሞ earbud ኦች በጀት በሆነ price እንግዲህ $300 አካባቢ የሚጠጋ price ይዛችሁ ሶስቱንም device ኦች ይዛችሁ መሄድ እንደምትችሉ ነው የተናገሩት። በቅርብ እንግዲህ ዘመድ ውጭ ካላችሁ maybe ስልኩ ኢትዮጵያ ውስጥ ካልገባ ይህንን ስልክ budget Android ስልክ ለምትፈልጉ ሰዎች suggest አደርጋችኋለሁ። እንግዲህ CMF Phone One spec ኡን ከነገርኳችሁ ለ200 ዶላር እጅግ በጣም worth it ወይም በቃ ይሄ ይገባዋል የምትሉት አይነት ስልክ ነው። CMF Phone One 6.67 AMOLED display አለው። በዛ ላይ ደግሞ 120 hertz refresh rate አለው። እንግዲህ በ200 ዶላር ነው። ሳምሰንግን ብትመለከቱ በ200 ዶላር ምን ይዞ ይመጣል ካላችሁ የ Galaxy A15 ስልክ ነው። ስለዚህ Galaxy A15ን ከዚህ ስልክ ጋር አወዳድሩት spec ኣቸውም ማለት ነው። እንዳልኳችሁ brand ኦቹ ሊለያዩ ይችላሉ፣ ግን በእናንተ በምታወጡት $200 ምን ስልክ ብገዛ ይሻላል ካላችሁ A15 እና Nothing CMF One ን spec ኣቸውን አወዳድሩት። እኔ ሳወዳድረው የተመቸኝ የ CMF One ነው። በተጨማሪም ደግሞ 8 GB RAM አለው። MediaTek Dimensity 7300 processor ከ8 GB RAM እና 128 GB storage ጋር አለው። በቂ ነው። በዛ ላይ ደግሞ 5G መጠቀም ያስችላችኋል። ሁለት ሲሞችን ይቀበላል። Micro SD card ም እስከ 2 terabyte ይቀበላል ማለት ነው። እንግዲህ በ200 ዶላር ነው ይህን ስልክ እያገኛችሁት ያላችሁት። AirPod ኦቹ ደግሞ $49 ጀምሮ ከፍ እያለ ይሄዳል ማለት ነው። እንግዲህ ሌላኛው CMF Watch Pro 2 የተሰኘው በ69 ዶላር የምታገኙት smart watch ነው። ይሄ smart watch እንግዲህ blood oxygen sensor ጨምሮ በቃ smart watch ላይ ሊኖር የሚገቡ feature ኦችን ያካተተ ነው በ69 ዶላር። እነዚህን ሁሉ device ኦች እንግዲህ 400 ዶላር በማይሞላ እርስ በርስ integrate ሲያደርጉ ጥሩ የሚሰሩ ጥሩ ecosystem ያላቸው ስልኮች በዚህ price ማግኘት እንዴት ነው? ጥሩ ነው ብላችሁ ታስባላችሁ? እኔ እንግዲህ እጅግ በጣም ጥሩ ነው የምለው። የእናንተን አስተያየት እጠብቃለሁ። ምንም አይነት አዲስ ቴክኖሎጂ ብትይዙ በሚቀጥለው ዓመት ሌላ አዲስ ቴክኖሎጂ ያለው አዲስ device ይዘው ይመጡላችኋል ማለት ነው ብዙ company ዎች። ስለዚህ ምን ብናደርግ ይሻላል የምትሉ ከሆነ እኔ ለምሳሌ suggest የማደርገው አዲስ device ስይዝ maybe ለ next 2 ዓመት ወይም ለ3 ዓመት ልጠቀምበት እችላለሁ። የተለየ significant በቃ አንገብጋቢ የምለው አይነት ለውጥ ካላመጡበት። ምክንያቱም ልብ ብላችሁ ካያችሁ company ዎቹ በየአመቱ አዳዲስ ነገር አምጥተው መሸጥ አለባቸው። አዲስ ነገር እንኳን ባይፈጥሩ ወይ በሶፍትዌር ወይ በ color የሆነ ነገር ጨምር አድርገውበት እናንተ life ላይ ግን ያን ያህል የማይጨምር አይነት effect አምጥተው ስልኮቹን ያመጡላችኋል። ስለዚህ መግዛት አለብን ወይስ የለብንም ለምትሉኝ እኔ በየአመቱ ለምንስ ትገዛላችሁ ነው የምለው። አሁን ደግሞ የማሳያችሁን Samsung Unpacked ላይ ያሉትን Samsung unveil ያደረጋቸው latest gadget ኦች ብትመለከቱ Z Fold 6ን ብታዩት እንግዲህ ከ1800 ዶላር በላይ የሚሸጥ ስልክ ነው። ስልክም ልበለው fold ም የሚያደርግ፣ እንግዲህ fold ማለት እንግዲህ ይገለጣል። ሁለት screen አለው በዋናው ላይ፣ በጀርባ ደግሞ ስትገልጡት ሌላ ሶስተኛ screen አለው። Expensive የሆነውም ለዛ ነው። ቴክኖሎጂውን አስቡት እንግዲህ የሚገለጥ screen ነው። Stylus ወይም pen ኦች እዛው ላይ መጠቀም ትችላላችሁ። Spec ኡ ደግሞ እጅግ ገራሚ ነው። ብገዛው ብዬ ያሰብኩት ስልክ ነው። Fold የሚያደርግ ስልክ ተጠቅሜ አላውቅም። ተጠቅሜ አላውቅም ማለት መያዝ ለ review እጠቀማቸዋለሁ። ባለፈውም የቴክኖ Phantom V Flip የተባለ ስልክ review አድርጌ ነበር። የቴክኖ የመጀመሪያው fold የሚያደርግ ስልክ አሪፍ ነበር። ከጠበቅኩት በላይ ሆኖ አግኝቼዋለሁ። Review ም ቪዲዮ ሰርቼበት ነበረ። ነገር ግን እኔ Z Fold 6 ነው አሁን ከወጡት ውስጥ ብይዘው ብዬ የተመኘሁት። የእናንተን ትነግሩኛላችሁ። ሌላ ተጨማሪ የ Z Flip 6 የሚባል flip የሚያደርግ ስልክ announce አድርገዋል። So የ smart watch ኣችሁ የሚሰራው የእናንተን health ነው track የሚያደርግላችሁ፣ ልብ ምቶቻችሁን፣ በተጨማሪ ስትራመዱ ምን ያህል step ኦች እንደሄዳችሁ የመሳሰሉትን ነገር track ያደርግላችኋል። App ስላለው ሙሉ data ችሁ ማግኘት ትችላላችሁ ማለት ነው። ልክ እንደዛ ያንን የሚያደርግ እንግዲህ ቀላል የሆነ waterproof የሆነ device ነው ያመጡት ማለት ነው። ለየት ያለ ነገር ነው እንግዲህ ከሌሎቹ ካየናቸው። በተጨማሪም ደግሞ ሰዓቶቻቸውን አስተዋውቋል። Galaxy Watch 7፣ Galaxy Watch Ultra እና Galaxy Buds 3 የተባለ ደግሞ AirPod ኣቸውን አስተዋውቋል። እንግዲህ AirPod ኣቸውም ላይ ለየት ያለ አዲስ ነገር ይዘው መጥተዋል። Galaxy Z Fold 6 ብንመለከተው እንግዲህ 1899 ዶላር። Z Flip 6 flip የሚያደርገው ስልክ እንግዲህ ከአምናው flip ከሚያደርገው ስልክ battery capacity ያቸውን 3700 mAh ነበር። እዚህኛው ላይ ደግሞ ወደ 4000 mAh አሳድገውት price ኡንም 1099 ዶላር ላይ አድርገው አምጥተውታል። ሌላኛው በጣም ተመሳሳይ ዲዛይን ያለው የ Galaxy Watch Ultra ነው። የ Apple Watch Ultra ከተመለከታችሁት ተቀራራቢ ዲዛይን ያላቸው፣ price ኣቸውን በዛው ልክ ሁለቱም በጣም expensive የሆኑ ናቸው። ስለዚህ እንግዲህ የ Galaxy Watch Ultra በ649 ዶላር፣ Galaxy Watch 7 299 ዶላር፣ እጅግ ልዩነት አለው ከ normal ሰዓታቸውና ከ Ultra ው ማለት ነው። Ring ኡን ደግሞ አሁን ያልኳችሁን በ400 ዶላር ነው እና ስለ ring ኡ ለብቻው ቪዲዮ ልሰራበት እያሰብኩ ነው። እንድሰራበት ካሰባችሁ እስቲ comment ላይ ንገሩኝ። አሁን ያወራናቸው topic ኦች ላይ አጠቃላይ የትኛው ላይ ሙሉ ቪዲዮ ብሰራላችሁ ደስ ይላችኋል? By the way ስለ Apple እና ስለ Samsung ራሱ በጣም in-depth የሆነ documentary style ቪዲዮ ሰርቻለሁ። ሙሉ ማየት ከፈለጋችሁ እዚህ ጋር አስቀምጥላችኋለሁ። ሌላኛው ደግሞ በጣም ብዙ ሰዎች ኢትዮጵያ ውስጥ ገንዘብ ኦንላይን ላይ ለመስራት እየሞከሩ ነው። ኢትዮጵያም እንግዲህ how to learn online፣ how to make money online የሚሉት search ኦች ላይ ጉግል ላይ top እየሆነች መጥታለች። በዚህ ምክንያት እንግዲህ ሰሞኑን ልብ ብላችሁ ከሆነ ሰዎች ምግብ ቤት በየቦታው tap tap ሲያደርጉ አይታችኋል። ይህም እንግዲህ airdrop ፕሮጀክቶችን ለመስራት ገንዘብም ይገኝባቸዋል። Airdrop ፕሮጀክት ምንድን ነው? Hamster Kombat ምንድን ነው የሚሉትን ደግሞ ሙሉ ቪዲዮ አዘጋጅቻለሁ። ነገር ግን ዛሬ ሰሞኑን airdrop ፕሮጀክቶች ላይ ለየት ያሉት Hamster Kombat ን ብንመለከት ብዙ user ኦችን አለው፣ ለብዙ ሰዎች ገንዘብ ይሰጣል ተብሎ እየተጠበቀ ያለ ነው። ድንገት ግን ሰሞኑን crash አድርጎ ነበር። በጣም ብዙ ሰዎችን አስደንግጦ ነበር። ያ ሁሉ ሰው በተስፋ ገንዘብ እንሰራበታለን ብሎ እየጠበቀ የነበረ ፕሮጀክት ድንገት crash አድርጎ ነበር። እነሱም እንግዲህ የ official ቴሌግራም channel ኣቸው የ Hamster Kombat announcement የሚባል አላቸው። አሁን ላይ እንግዲህ 52 ሚሊዮን subscriber ገብቷል። Record ም እየሰባበረ ነው ያልኳችሁ ሙሉ ቪዲዮ መመልከት ትችላላችሁ። ስለሰራሁላችሁ የተለያዩ social media ዎች ላይ በጣም ብዙ subscriber ኦችን በአጭር ጊዜ በመያዝ ነው። እንግዲህ Hamster Kombat ባስተዋወቁት መሰረት "The game is back on" ብለዋል page ኣቸው ላይ። ሁሉንም ችግሮች fix አድርገናቸዋል። አሁን exchange ኦቻችሁን manage ማድረግ ትችላላችሁ። Game ኡ እንደ አዲስ መጀመር ትችላላችሁ። We're back ብለዋል። Crash አድርጎ ነበር። እንግዲህ እንደምታዩት በጣም ብዙ user ኦች እየተጠቀሙት ነው። በዛ ላይ ደግሞ list ም ሊደረግ ስለሆነ maybe የ security measure ኦች እየወሰዱ ይሆናል ብዬ አስባለሁ። እናንተስ ምን ታስባላችሁ? ስለዚህ Hamster Kombat ላይ ገንዘብ ይሰራበታል ወይስ አይሰራበትም? ምን ምን አዳዲስ ነገሮች አሉ airdrop ፕሮጀክቶች ካላችሁ የቴሌግራም channel ኣችን join አድርጉት። በተጨማሪ ደግሞ የሰራኋቸውን የ Hamster Kombat ቪዲዮዎች ብትመለከቷቸው suggest አደርጋችኋለሁ። ሌላ Hamster Kombat announcement ላይ የተናገሩት ነገር airdrop ፕሮጀክቶቹ ላይ ብዙ አጭበርባሪዎች መጥተዋል። እኛ page ላይ ያላያችሁትን ነገር በፍጹም like ትክክል ነው ብላችሁ እንዳትወስዱ። ምክንያቱም ገንዘብ ሊከፈል ነው እና ገንዘብ ያለው ነገር ላይ ደግሞ በጣም ብዙ መረጃዎች ይወጣሉ። Even Hamster Kombat ብላችሁ search ብታደርጉ በጣም ብዙ page ኦች ነው list የሚደረጉት፣ ምክንያቱም የትኛው ትክክለኛ መሆኑ እስኪያቅታችሁ ድረስ ማለት ነው። እንግዲህ airdrop ፕሮጀክቱ በዚህ መልክ famous ሆኗል። ለእናንተም ገንዘብ የሚሰጧችሁ እንደ marketing project እየተጠቀሙት ነው። So win win ነው ለእነሱም ለእናንተም ማለት ነው። እናንተ ገንዘብ ለማግኘት እንግዲህ ሰዎችን refer ታደርጋላችሁ join እንዲያደርጉ። በተጨማሪ ደግሞ የዩቲዩብ ቻናላቸውን እየሄዳችሁ ማየት፣ መመልከት፣ like ማድረግ፣ ስትመለሱ coin ይሰጣችኋል። በዛ መልክ የእነሱን coin ደግሞ list ሲደረግ ወደ token ተቀይሮ ወደ USDT ይሸጣችሁ ያንን ማድረግ ትችላላችሁ፣ ገንዘብ ማግኘት ማለት ነው ዋናውን ነገር። ስለዚህ እነሱም እናንተ የምትጠቀሙበት አይነት ፕሮጀክቶች ናቸው። ግን ብዙ airdrop ፕሮጀክቶች እንደዚህ ልክ ሊሆኑ ይችላሉ ማለት አይደለም። ሁሉም ፕሮጀክቶች ላይ መሳተፍ ጊዜ ካላችሁ ቆንጆ ነው። ነገር ግን ሁሉም ትክክል ሊሆኑ ይችላሉ ማለት አይቻልም። ለእናንተ ብዙ effort ያስወጣችሁ ከሆነ፣ ብንሞክረው የምትሏቸው ከሆነ ደግሞ officially በቃ ትላልቅ የሚባሉትን airdrop ፕሮጀክቶች ብትሳተፉባቸው ቀድማችሁ information ያገኛችሁ suggest አደርጋችኋለሁ። እንግዲህ የዛሬ የ tech ቅምሻ ፕሮግራማችን ይህንን ይመስላል። ነገር ግን በጣም ብዙ ነገሮች ነው የተወያየነው። ስለ ስልክ አውርተናል፣ ስለ ሮቦቶች አውርተናል፣ ስለ airdrop ፕሮጀክቶች አውርተናል። ስለዚህ በደንብ ማወቅ እንፈልጋለን የምትሉ ከሆነ እኔ suggest ማደርጋችሁ እንግዲህ የ airdrop ቪዲዮ ስለ Hamster Kombat፣ ሌሎችም airdrop ምንድን ነው የሚለውን እውቀት እንዲሆናችሁ ስለ Hamster Kombat የሰራሁት ቪዲዮ እዚህ ጋር መመልከት ትችላላችሁ። በተጨማሪ ደግሞ ስለ ሳምሰንግ እና ስለ አፕል ቪዲዮዎች ሰርቻለሁ። ከሁለት አንዳቸውን ተመልከቷቸው። እዛኛው ቪዲዮ ላይ እንገናኝ። መልካም ጊዜ።